የባቡር ትኬት ሳይዙና ከተፈቀደላቸው ታሪፍ በላይ ሲጠቀሙ የተገኙ 30 ሰዎች ተቀጡ። የባቡር መጓጓዣ ትኬት ሳይዙና ከተፈቀደላቸው ታሪፍ በላይ ሲጠቀሙ የተገኙ አንዳንድ ተገልጋዮችን መቅጣት መጀመሩን የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ገልጿል። የአገልግሎቱ የሕዝብ ግንኙነት ዳይሬክተር አቶ አወቀ ሙሉ ለኢትዮጵያ ዜና አገልግሎት እንደገለጹት የአንድ ወር ዕድሜ ብቻ ያስቆጠረው የቀላል ባቡር አገልግሎት ለከተማዋ ነዋሪዎች ለ16 ሰዓታት አገልግሎት እየሰጠ ይገኛል። ባለፉት ጊዜያትም ህብረተሰቡ አገልግሎቱን ለማግኘት ካለው ጉጉት አኳያ አንዳንድ ግለሰቦች ከተፈቀደላቸው ታሪፍ በላይ በአገልግሎቱ ሲጠቀሙ ቢቆዩም ቁጥጥሩ የግንዛቤ ማስጨበጫ ላይ ያተኮረ እንዲሆን ተደርጓል ነው ያሉት ዳይሬክተሩ። በአሁኑ ወቅት ግን ድርጊቱ በተደጋጋሚ የተፈጸመ በመሆኑና ይህም በአገልግሎቱና በአገር ኢኮኖሚ ላይ ጉዳት ስለሚያስከትል ቅጣት መጀመሩን አቶ አወቀ ገልጸዋል። እስካሁን ድርጊቱን በፈጸሙ 30 ሰዎች ላይ እያንዳንዳቸው በአንዱ ጉዞ 60 ብር ቅጣት እንዲከፍሉ መደረጉንም ነው የጠቆሙት። ይሁን እንጂ አንዳንድ ተገልጋዮች ባለማወቅ ድርጊቱን ሊፈጽሙ ስለሚችሉ በማስተማርና ምክር በመስጠት አገልግሎቱን የተቀላጠፈ ማድረግ ላይ ትኩረት ሰጥተን እንሰራለን ብለዋል። የባቡር ተጠቃሚዎች በ2 ብር 8፣ በ4 ብር 16 ጣቢያዎችና በ6 ብር ደግሞ በአንድ አቅጣጫ ከመነሻ እስከ መድረሻ ጣቢያ ድረስ መጓዝ እንዳለባቸው ተቀምጧል። የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ከቻይና የኤሌክትሮኒክስ ትኬት በማስመጣት የባቡር ትራንስፖርት ዘመናዊ ለማድረግ አስፈላጊው ቅድመ ዝግጅት በመጠናቀቁ በቅርቡ ወደ ተግባር እንደሚገባ መገለጹ ይታወሳል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።